በ1933 ዓመተ ምህረት በአዲስ አበባ ይህችን ምድር የተቀላቀለው ደበበ እሸቱ በኢትዮጵያ የኪነ ጥበብ ሰማይ ላይ አብሪ ኮከብ ሆኖ በደማቁ ይታወሳል። የአርቲስት ደበበ እሸቱ የሙያ አጋርና የቅርብ ጓደኛ አርቲስት አበበ ባልቻ ሁለገቡን የጥበብ ሰው እንደዚያ ይለዋል።
ደበበና ወጋየሁ ወደ ኢትዮጵያ ከትምህርታቸውን ጨርሰው ከተመለሱ በኋላ የኢትዮጵያ ቲያትር ሙሉ በሙሉ ነው የተለወጠው። ደበበ ተዋናይ፣ አዘጋጅ ብቻ ሳይሆን ደራሲም ነው። ደበበ ብዙ ነገር ነው፣ ግን ከሁሉ በላይ ደበበ እሸቱ በጣም በጣም ደግ ሰው ነበር።
ነሐሴ 11 ቀን 2017 ዓመተ ምህረት በ84 ዓመቱ ከዚህ ዓለም በሞት የተለየው የሁለገቡ የጥበብ ሰው ደበበ እሸቱ አስከሬን በብሔራዊ ቲያትር ቤት የክብር ሽኝት ተደርጎለታል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ታዬ አጽቀሥላሴና የአዲስ አበባ ከተማ ከንቲባ አዳነች አቤቤን ጨምሮ ከፍተኛ የመንግስት የስራ ኃላፊዎችና ወዳጅ ዘመዶቹ በዚያ ተገኝተው የጥበቡን ሰው ተሰናብተዋል። ደበበ ለሀገሩ ያለውን ፍቅር እስከ እስትንፋሱ መጨረሻ ያሳየ፣ የቤተሰቡን ዋጋና ክብርም በመኖር አስመስክሮ ለልጆቹ አርአያ መሆን የቻለ ድንቅ አባት ነበር።
ፍቅርን፣ መቻቻልን፣ ሰውን ማክበርን፣ ተግባብቶና ተስማምቶ መኖርን፣ የቤተሰብን ዋጋ፣ ከምንም በላይ ደግሞ የሀገርን ፍቅር በቃላት ብቻ ሳይሆን ኖረኸው በተግባር አሳይተህናል።
ተዋናይ፣ አዘጋጅ፣ ተርጓሚና ጋዜጠኛው ደበበ እሸቱ ከኪነ ጥበቡ ባሻገር በኢትዮጵያ ፖለቲካዊ እንቅስቃሴ ላይም ጉልህ ተሳትፎ አድርጎ ይህችን ዓለም ተሰናብቷል።
ላመኑት ዓላማ የኖሩ፣ ለሕዝባቸውና ለሀገራቸው ጥቅምና ክብር ቅድሚያ የሰጡና የኖሩ የጥበብ ዋርካ ነበሩ። ኢትዮጵያዊነት በመከራና በደስታ እንደማይለወጥ፣ ከራስ ጥቅም ይልቅ የአገር ጥቅም እንደሚበልጥ ማሳያ ምልክት አርቲስት ደበበ ነበሩ።
ከኢትዮጵያ የኪነ ጥበብ ወርቃማ ዘመናት እንቁዎች መካከል አንዱ ስለመሆኑ የሚነገርለት ደበበ እሸቱ ታዋቂነትና ተጽዕኖ ፈጣሪነትን ለበጎ አድራጎት ስራ ያዋለ ስለመሆኑም የሙያ አጋሮቹ ይመሰክሩለታል።
ስራዎቹ ራሳቸውን በራሳቸው የሚገልጡ ምርጫዎቹ፣ የ script ምርጫዎቹ፣ የትወና የ character ምርጫዎቹ እነዚህ ከሚያስተላልፉት መልእክትና ከሚቀርጹት ትውልድ ለመቅረጽ ከሚያበረክቱት አስተዋጽኦ አንጻር የሚመርጣቸው ነበሩ እና እሱ ሰርቷቸው ፍጹም አልተዋጣለት የምትያቸው ምንም ስራዎች የሉ። ከትውልድ ከመቅረጽ አንጻር በተለይ ስለ ሀገር፣ ስለ patriotism፣ የሀገር ፍቅር ስሜትን ከማስረጽ አንጻር እጅግ በጣም ጥሩ ስራዎችን ሰርቷል።
ለእኛ የሙያ አባታችን ነው። እኔ 1984 አካባቢ ነው ወደዚህ ሙያ የገባሁት እና እንደገባሁኝ ወደ ትልቅ መድረክ ሀገር ፍቅር የቬኑስ ነጋዴ እንድሰራ ያደረገኝ እሱ ነው። ደቤ ምንም ነገር ስለ ሙያ ለማማከር እሱን ነው ምን እሱ ጋር ደውለን ሁሉን ነገር በተጠየቀበት ቦታ ሁሉ ይገኛል ደቤ እና በሙያ በኩል ትልቅ የጎደለን ነገር አለ አሁን።
ጋሽ ደቤ ወጣት ተማሪዎች እውቀት እንዲኖራቸው፣ ስለ ኢትዮጵያ ታሪክ እንዲያውቁ፣ ስለ ዓለም ጉዳይ ታሪክ እንዲያውቁ በየትምህርት ቤቶቹ በመሄድ እርስዎ የሚመክሩት ፕሮግራም ይሰራ የነበረ፣ በየክፍለ ሀገሩ ይዞር የነበር ነው። ለሕዝብ የቆመ፣ ቅንጅት በተሰኘው አገር አንቀሳቅሶ በነበረ የፖለቲካ ድርጅት ውስጥ የሕዝብ ግንኙነት በመሆን ያገለገለ፣ በዚህም የተነሳ ለሕዝብ ስለቆመ የታሰረ፣ በርካታ መከራና ስቃይ ያየ የሕዝብ ልጅ ነው።
የአንጋፋው አርቲስት ደበበ እሸቱ የቀብር ስነ ስርዓት ከፍተኛ የመንግስት የስራ ኃላፊዎች፣ ወዳጆቹ፣ ቤተሰቦቹና አድናቂዎቹ በተገኙበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል።